ሰፈር ትውሉና ቤት ገብታችሁ እንዴ አንተ አሁን ለመሆኑ ባለ የእንትናን ባል አይተኸዋል የምትሉ ሚስቶች አለ። ንጽጽር ውስጥ የገባችሁ ሁለት ትዳራችሁ ማረግረግ ይጀምራል። ዘመዶቼ ቃል ኪዳኑ ቀላል አይደለም። በዚህ ቅጽበት ተናግረን የምንጨርስለት አይደለም። ባለትዳሮች፣ እኔ ትዳሩ ስላለው እንደ ካህን እነግራችኋለሁ። መደማመጥ የሌለበት ቤት የፉክክር ቤት ሆኖ ብዙ አደጋ ይገጥመዋል። ቦታ እንዳትቀያየሩ። ሳራ አብርሃምን ጌታዬ ትለው ነበር ይላል። በጣም ይደንቀኛል ያ ዘመን። በነገራችን ላይ የሃኒ ዘመን ሲመጣ ይመስለኛል የከሰር ነው። የጌታዬ ዘመን ይሻል ነበር። እኔ እናት አባቶም ሞተዋል፣ ነፍሳቸውን ይማርና እዚህ አሌክስ ያውቃል መቼም ብዙዎቻችን ሸኝተናል። በጣም የሚገርማችሁ እናቴ እኔ አባቴን ትል የነበረው አባቶቼ እንደሚጋሩኝ ያምናለሁ። እናቴ አባቴን አንቱ ነበር የምትለው፣ አንቱ። እኔ ይደንቀኝ ነበር፣ እንዴት አንቱ ትለዋለች ምናምን እደነግጥ ነበር። እነሱ አንቱ እየተባባሉ በጣም የሚገርማችሁ 10 11 ወልደው ፍቺ የሚባል ነገር እኮ በእነሱ ዘመን አልነበረም እንዴ። አሁን አሁን እኛው ያመጣነውን ፔርሙዝና ብርጭቆ በ3 ወር አይደል የሚካፈሉብን? እኛ ወስደን የሰጠነውን comfort ኡን አንሶላውን በ3 ወር እዳ እኮ ነው።